ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ወደ ኢትዮጵያ ለመሄድ እቃ እያዘገጃጀው ነው እና መርሳት የለብኝም ብዬ የማስባቸውን እቃዎች ወደ ሻንጣ ስከት ለምን ለእናንተ ሳላካፍላችሁም ብዬ በማሰብ በእንደዚህ አይነት ቪዲዮ መጥቻለሁ። እና number one መረሳት የለበትም ብዬ የማስበው ወይም ደግሞ በጣም እንገለገልበታለን ብዬ የማስበው ይሄንን የ bag ማሸጊያ ነው። ይታያችኋል። ይሄ ማለት ነው የመጨረሻ በጣም ነው ስራ የሚያቀለው። እንግዲህ ብዙ ጊዜ ምግብ ይዘን ስንመጣ ወይ ጤፍ ሊሆን ይችላል፣ ምንም አይነት ነገር ብቻ ይሁን በ plastic bag ነው ይዘን የምንመጣው እና ያ plastic bag ደግሞ የምናጣብቀው በሻማ ነው። እንደዚህ እያደረግን አይደለ? ምግቡን bag ውስጥ ከተን ከዛ በኋላ በሻማ እናሽገዋለን። እንደዚህ ስናደርግ እንግዲህ እጃችን ይለበልበናል፣ አንዳንዴ ደግሞ ይንጠባጠባል መሬት ላይ፣ በቃ የሆነ ሰዓት ይፈጃል እና ከዛ ከዛ አንጻር በጣም ስራ የሚያቀልና ሁላችሁም ብትገዙት ቆንጆ ነገር ነው ብዬ የማስበው። እኔ በፊት ነበረኝ፣ ረጅም ጊዜ የተጠቀምንበት በኋላ በኋላ ላይ ተቃጠለ ምናምን ነገር አሉኝና አሁን ደግሞ እንግዲህ ዘንድሮ ሲሄድ ይኸው ይዤ ሊሄድ ነውና በጣም የሚጠቅም ነገር ነውና ሁላችሁም ቢኖራችሁ ብዬ አስባለሁ። አማዞን ላይ ነው የሚሸጠው። እንደ ብዙ ውድ አይደለም። እንደ በጀታችሁ ያስፈልጋል ብላችሁ የምታስቡትን order አድርጋችሁ መጠቀም ትችላላችሁ። ከሚሰራው ስራ አንጻር የመጨረሻ ጠቃሚና ሰዓት ቆጣቢ የማያሰለች ነውና ይሄ እንደ number one መረሳት የለበትም ብዬ የማስበው ነገር። Number two፣ ቁጥር 2፣ ይሄ steamer። Steamer የእውነቴን ነው የምነግራችሁ። በተለይ በሻንጣ ልብሳችሁን ይዛችሁ ስትሄዱ በጣም በጣም እንደዚሁ ስራ የሚያቀል ነገር ነው። እንግዲህ ብዙ ጊዜ በሻንጣ ይዘን ስንሄድ ሸሚዝ፣ ቲሸርት ምናምን ነገር ጭምድድ ይላል። ጅንስ ምናምን እንኳን ከሆነ ያን ያህል መተኮስም አያስፈልገውም። ከዚሁ ተኩሰን ይዘን ከሄድን ከቤታችን ማለት ነው። ሸሚዝን ከሆነ የፈለገ ብንተኩሰውም ልብሶች ስለሚደራረብበት አስተካክዬ ተኩሼ አጣጥፌ ይዤ የሚሄደው፣ ነገር ግን ደግሞ እዛ ከደረሰ በኋላ የሆነ ጭምድድ ነገር ይላል እና የሆነ በተለይ የተተኮሰ ልብስ መልበስ ከለመዳችሁ confidence ኣችሁን ይቀንሰዋል እና ጭምድድ ያለ ልብስ ሰው ጋር አድርጋችሁ ስትሄዱ ወይም ደግሞ የሆነ ቦታ በቃ ለራሳችሁ ከቤታችሁ ስትወጡ ደስ አይላችሁም። እኔ አንዳንድ ጊዜ እንዴ እኔ አገሬ እያለሁኝ እንግዲህ ከዩኒፎርም ሸሚዝ ሌላ ተተኩሶ የለበስኩት ነገር የለም። በቃ ይታጠባል፣ ብትን ተደርጎ ይሰጣል ፀሐይ ላይ ናዝሬት። ከዛ በኋላ ለብሰን ዝንጥ ብለን ነው የምንወጣው እና እንደዛ ሁሉ እስከማይመስለኝ ድረስ የተተኮሰ ልብስ ከለመዳችሁ በቃ የመጨረሻ ቅር ይላችኋልና ደስ አትሰኙም። እና ከዛ ደግሞ ሀገር ቤት ሄዳችሁ ወይም ኢትዮጵያ ማለት ነው ጠረጴዛ የት ጋ ነው፣ እንዴት አድርጌ ልተኩሰው፣ መተኮሻው ምናምን ከምትሉ ይሄ በጣም ቀላል ስለሆነ በቃ የተተኮሰ ልብስ ነው already ሻንጣችሁ ውስጥ የነበረው። ከዛ በኋላ ወጣ አድርጋችሁ የምትፈልጉትን ልብስ አንጠልጥላችሁ በ steamer ኣችሁ እንደዚህ ነካ ነካ ብታደርጉት መጨረሻ ቀጥሎ ጽድት ያለ ሸሚዝ ይሆናል። እናንተንም ደግሞ ጽድት ያደርጋችኋል እና የእናንተንም confidence boost ያደርግላችኋል። Of course የተተኮሰ ልብስ ያለመዳችሁ ከሆነ ችግር የለውም። ግን የተተኮሰ ልብስ መልበስ ከለመዳችሁ፣ በነገራችን ላይ ሁሉም ሰው የተተኮሰ ልብስ መልበስ እንዲለምድ እመክራለሁ። የመጨረሻ ጽድት ነው የሚያደርገው፣ በቃ ንጹህ ነው የሚያደርገው፣ በደስ ነው የሚለው እና ምንም ርካሽ ልብስ እንኳን ቢሆን ከተተኮሰና ከታጠበ ጽድት ካለ የመጨረሻ ለእናንተም የሆነ በቃ ሞገስ ይሰጣልና ከዛ አንጻር እንግዲህ የተተኮሰ ልብስ እንድትለብሱ እመክራለሁ። ከዛ ባለፈ ግን ደግሞ ኢትዮጵያ ስትሄዱ እንደዚህ አይነት steamer ሊኖራችሁ ይገባል ብዬ አስባለሁ። ማንም ሳታስቸግሩ የት ጋር ነው ያለው፣ እንዴት ላድርገው፣ የት ጋር ልተኩሰው ምናምን ሳትሉ ማለት ነው። Just በዚሁ አውጥታችሁ ጭምድድ ያለውን ቦታ steam ስታደርጉት ቀጥ ይላል። በጣም አሪፍ የሆነ ሸሚዝ ለብሳችሁ እናንተም ደግሞ ጥሩ ተሰምቷችሁ ትውላላችሁ ማለት ነው። በሶስተኛ ደረጃ ትንሽዬ ማስታወሻ ደብተር ወይም ደግሞ አጀንዳ የግድ የሚያስፈልጋችሁ እዚህ ሀገር ካላችሁ ከ normal አጀንዳችሁ በቃ ለየት ያለ ትኩረት የምትሰጡበት ሚጢጢ አጀንዳ ሊኖራችሁ ያስፈልጋል። ምክንያቱ ደግሞ እንደመሰላችሁ ኢትዮጵያ ሄዳችሁ የምትሰሩትን ነገር ካልጻፋችሁ ቁጭ ብላችሁ አንዱ ሲመጣ ሰላም ስትሉ፣ አንዱ ሲመጣ ስታዋሩ ምናምን መስራት ያለባችሁ ነገር ሳትሰሩ ትመለሳላችሁ። እና ማድረግ ያለባችሁ ነገር ምንድን መሰላችሁ? መጫወት ያለባችሁን ቀን፣ ከቤተሰብ ጋር አብራችሁ መዋል ያለባችሁ ቀን እንደዋላችሁ ሆኖ፣ of course ለስራ የምትሄዱ ከሆነ ነው ይሄ የምላችሁ እንጂ ከቤተሰብ ጋር enjoy ለማድረግ ከሆነ የሄዳችሁት ምንም ችግር የለም። ወሩንም 2 ወሩንም አብራችሁ ቁጭ ብላችሁ በደንብ ተጫውታችሁ ብትመጡ ነው የምመክራችሁ። ግን ደግሞ እንደኔ ለስራ ለትንሽ ቀን የምትሄዱ ከሆነ ምን መሰላችሁ ማድረግ ያለባችሁ? በእንደዚህ አይነት ማስታወሻ ደብተር ጠዋት 3 ሰዓት እንደዚህ እንደዚህ ወጥቼ እንደዚህ እንደዚህ አድርጌ ብላችሁ መጻፍ መቻል አለባችሁ። ያለበለዛ ጠዋት ተነስታችሁ ፍርፍር እስኪፈረፈር ጠብቃችሁ፣ ቡና ሲፈላ ጠብቃችሁ፣ ቡናችሁን ጠጥታችሁ፣ ፍርፍራችሁን በልታችሁ እስክትወጡ ድረስ፣ በተለይ የመንግስት መስሪያ ቤት የምትሄዱ ከሆነ እናንተ ከቤት ስትወጡ 4 ሰዓት ይሆናል። የመንግስት መስሪያ ቤት ደግሞ የሚገቡት 3 ሰዓት ይገባሉ። 5 ሰዓት ተኩል already ወጥተዋል። በቃ ለምሳ እንደዛ ነው system ኡ። በጣም አርፍደው ነው የሚገቡት። ከዛ በኋላ በጊዜ የሚወጡት። ከዛ በኋላ ደግሞ ከሰዓት ትቀጠራላችሁ። ከሰዓት ደግሞ ስትሄዱ ማለት ነው ለስብሰባ ወጥተዋል ትባላላችሁ። አንድ ቀን እንደዚሁ በከንቱ አቃጠላችሁ ማለት ነው። ከዛ ይልቅ ማስታወሻ ደብተራችሁ ላይ ጽፋችሁ በጠዋት ተነስታችሁ ቤተሰቦቻችሁ ገና ቡና እስከሚጠጡ ድረስ እናንተ ብር ብላችሁ ደርሳችሁ ከመጣችሁ በአስፈላጊው ሰዓት አስፈላጊውን ጉዳይ አስፈጽማችሁ ትመለሳላችሁ። እና ማስታወሻ ደብተር የግድ አስፈላጊ ነው። በዚህ ቀን እንትን አገኛለሁ፣ በዚህ ቀን ፋይዳ አወጣለሁ፣ በዚህ ቀን እንደዚህ ያደርጋለሁ፣ እዚህ ቀን ባንክ ሄዳለሁ፣ በዚህ ቀን መሬት ልማት ማህበር ሄዳለሁ። በቃ እንደዚህ ብላችሁ በስነ ስርዓት ጽፋችሁ በቃ I know የሆነ የጅል ስራ ሊመስል ይችላል፣ ግን ደግሞ ስራችሁ በጣም ነው የሚያቀልላችሁ። እና ትንሽ የማስታወሻ ደብተር ኢትዮጵያን በተመለከተ መቼ ሄዳችሁ ቤተሰብ የሆነን ሰው እንደምትጠይቁ፣ ለምሳሌ የታመመ ሊሆን ይችላል፣ ለቅሶ መድረስ ያለባችሁ ሊሆን ይችላል። I don't know ምን እንደምታደርጉ እናንተ ብቻ whatever ጽፋችሁ በስነ ስርዓት በቀናችሁ ማንንም ሳትጠብቁ ራሳችሁ እየተመራችሁ የምታደርጉ ከሆነ በቃ ባለቻችሁ 10ም ቀን ትሁን 15 ቀን ባለቻችሁ ኢትዮጵያ በሄዳችሁበት ሰዓት አስፈላጊውን ስራ ሰርታችሁ እናንተም satisfied ሆናችሁ ትመለሳላችሁ ማለት ነው። ይህ በእንዲህ እንዳለ ወደ ጤና ጉዳይ ደግሞ ስንገባ ማለት ነው፣ አራተኛ መረሳት የለበትም ብዬ የማስበው ነገር ምንድን ነው? ይሄ የአፍንጫ ማጠቢያ ውሃ ነው። ይህ ውሃ ምንድነው መሰላችሁ? የተጣራ ውሃ ነው። ነገር ግን ደግሞ በየ100 ሚሊ ሊትር ውስጥ ማለት ነው 0.9 ግራም sodium chloride አለው እና ይሄ ዶክተሮች ለብዙ ነገር ለማጽጃ ይጠቀሙበታል፣ ለብዙ ነገር ይጠቀሙበታል። እኛን ግን እንድናደርግ የሚመክሩና የሚነግሩ ምንድነው መሰላችሁ? ልጆቻችን ጉንፋን ሲይዛቸው ንፍጣቸውን ማጽጃ የምንጠቀምበት። ንፍጣቸውን እንዴት የምናጸዳው? እንደዚህ አለ አይደለ? እንደ syringe እንደዚህ እንወስድና ከዛ በኋላ ይሄንን እንከፍተዋለን። ከዛ በኋላ እንደዚህ ገልብጠን በደንብ አድርገን እንወስዳለን ማለት ነው። በዚህ ሲሪንጋ ከሞላን በኋላ በዚህ ጋር ስናስገባ በዚህኛው ጋር ያለ የሌለ ነው። በቃ አታስቡም። የሆኑ ንፍጥ ነበሩ አፍንጫቸው ውስጥ ጭንቅላታቸው ውስጥ ብላችሁ ነው የምታስቡት። እና የመጨረሻ በጣም ነው የሚያጽዳው። ከዛ በኋላ በዚህ ካደረግን በኋላ ከዛ ደግሞ እንደገና በዚህ እናደርጋለን። እየቀያየርን በዚህ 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 እያደረግን ስናደርግ ማለት ነው ሙልጭ አድርጎ ያወጣላቸዋል። በቀን በቻልነው አቅም ላይ ንፍጥ አላቸው ብለን ባሰብነው ሰዓት እናጥባቸዋለን። ከዛም ልጆቻችን አይታፈኑም ማለት ነው። መታፈናቸው ብቻ ሳይሆን የብዙ ጊዜ የልጆች ችግር እንደመሰላችሁ ባክቴሪያ የሚያዛቸውን በቃ ጉንፋን ነገር ብቻ ሲይዛቸው ንፍጣቸው ካልጸዳና ካልወጣ ይቀመጥና ውስጥ ባክቴሪያ ይፈጥራል። ያ ባክቴሪያ ደግሞ አንዳንድ ልጅ ምን ያደርገዋል መሰላችሁ? ጆሮ ጋር ውስጡ ይቀመጥና ጆሮ ውስጥ ጆሮ እንዲታመም ያደርጋል ማለት ነው። ለአንዳንድ ልጅ ደግሞ ማለት ነው ወደታች ይወርድና ከዛ ሳል ይሆንባቸዋል። ከዛ በኋላ ሳሉ like መድኃኒት ካልወሰዱ በስተቀር ሊጸዳ አይችልም ማለት ነው። ወይም ደግሞ የተለያየ ነገር ካላደረጉ፣ ዶክተር የሚያዘላቸውን ነገር ካላደረጉ፣ ለምሳሌ እንደ አይሮሊን የመሳሰሉት ነገር ካላደረጉ በስተቀረ እዚህ ጋር ይቀመጥና ኃይለኛ ሳል ይለቅባቸዋል። ሳሉ ደግሞ ሌላ ነገር ሊቀየርባቸው ይችላል እና ይሄ መተንፈሻ አካላቸውን ሊያቆስለው ይችላል። እና ያ ነገር ከመሆኑ በፊት የምንከላከለው በምንድን ነው? አፍንጫቸውን በማጽዳት ነው። አፍንጫ መጽዳት ስላችሁ እንፍ ተብሎ የሚወጣው ንፍጥ ሌላ ነው፣ ሌላ ነው በዚህ ሲጨመርባቸው የሚወጣው ነገር ማለት ነው። በቃ አንዳንድ ጊዜ አረንጓዴ ቢጫ ነገር ነው የሚወጣው እና የመጨረሻ እንዴ ይሄን ሁሉ ተሸክሞ ነበር እንዴ እንድትሉ ላይ የሚያደርጋችሁ እና የመጨረሻ በጣም በቃ ህይወታችሁን የሚቀይር በጣም በጣም ቆንጆ ነገር ነው እና ሁላችሁም ብትጠቀሙበት ደስ ይለኛል። አንዳንድ ሀገር የሚገርማችሁ ሆስፒታል ሄዶ ነው ይሄ ነገር የሚደረግላቸው። ለምሳሌ እኔ የአሜሪካን ሀገር ጓደኛ አለችኝ እና ስትነግረኝ ሆስፒታል ሄዶ ነው በእንደዚህ አውጥተውላቸው ከዛ የሚያስፈልገውን ደግሞ ሌላም ክትትል ካስፈለጋቸው የሚከታተሏቸው እንጂ እቤት እንዲያደርጉ አይሰጧቸውም። እኛ ስንወልድ ራሱ በዚህ በመሳቢያው ንፍጥ እንድንስብላቸው አንመከርም። እሱ ድሮ የነበረ ነው። ምን እንደምንደረገው ትንንሽዬ አሉ እንደዚህ ፎቶ ካገኘው አስቀምጥላቸዋለሁ እና እሱን እንደዚህ ክፍት አድርገን በጣም ትንንሽ እንትን ነው መጠን ያለው ነው እና I think 5 ሚሊ ሊትር ምናምን አይነት ነገር ነው የሚይዘው። እና እሱን ስንጨምርላቸው ልጆቻችን ማለት ነው ሲያለቅሱ ወይ ይወጣል፣ እሱ ሲጨመር ሲሉ ይወጣል። አለበለዚያ ደግሞ ምንድነው የምናደርግላቸው መሰላችሁ? እሱን እንጨምርና ጡት እንሰጣቸዋለን ወዲያውኑ ማለት ነው። በጣም ህፃን እያሉ like የ1 ቀን፣ የ2 ቀን፣ የ3 ቀን ምናምን እያሉ ማለት ነው። ወዲያው ጡት ስንሰጣቸው እንዳለ እዚህ ውስጥ ያለውን ሲሉ አንድ ላይ አድርገው ከወተቱ ጋር ሲስቡት ማለት ነው፣ እኛ ስለጨመርላቸው ውሃውን እንዳለ ወደ ሆዳቸው ይዘው ይገባልና ከዛ በኋላ እንግዲህ ካካ ሲያደርጉ ንፍጣቸው ይወጣል ማለት ነው። እንደዛ ተብለን ነው የምንመከረው እንጂ ድሮ የነበረ ነው ይሄ እንደዚህ አድርገን ፓምፕ አድርገን አይነት ነገር እንደዚህ ንፍጥ የምናወጣላቸው። ከዛ በኋላ እነሱም ሲተኙ በደንብ ጠዋት ማታ እናደርግላቸው። ጉንፋን የያዛቸውም አልያዛቸውም ህፃን እያሉ እናደርግላቸዋለን። በዚህ ሳይሆን ያ የነገርኳቸውን 0.5 አይነት ነገር፣ እርግጠኛ አይደለሁም። እንደዛ አይነት ሚሊሊትር ይመስለኛል የምትይዘው እንትኗ bottle ኧ። ትንንሽ ናቸው፣ በጣም ትንሽ ናቸው እና ፎቶ ለማስቀመጥ እሞክራለሁ። ለማንኛውም ግን በጣም በጣም ለልጆች የሚጠቅም ነገር ነው። አንዳንድ ሀገራት ያውቁታል፣ like ይመከራሉ። የአውሮፓ ሀገራት አንዳንድ ሀገር አለ፣ አንዳንድ ሀገር ደግሞ የለም። አምስተኛው ቴርሞሜትር ነው። ቴርሞሜትር ለልጆች በጣም አስፈላጊ ነገር፣ ምክንያቱም አንደኛ እናንተም በቃ ባጭሩ temperature ኣቸው የት ጋር ያለውን የሚለውን ነገር ሳታስቡ ምንድነው ስሙ በቴርሞሜትር ለክታችሁ ማወቅ ትችላላችሁ። በጣም ደግሞ የሚረዳችሁ አያቶች ልጆች ሲታመሙ አቤት መጨነቃቸው፣ አቤት መጨነቃቸው። እኔማ ሁለት እጥፍ ነው የሚሆነው መሰለኝ የልጅ ልጅ ሲሆን ምናምን ነገር እላለሁ። በእውነት ነው የምነግራችሁ። እና ልጆቹ ከታመሙት ሳያንስ በቃ እንዴ በጣም እኮ ተኩሳለች፣ ሆስፒታል ውሰዷት ምናምን ምናምን፣ በቃ የመጨረሻ እነሱን ማረጋጋት ራሱ ሌላ ስራ ነው የሚሆንባችሁ። እና እርግጠኛ ነኝ ብዙዎቻችሁ ትጋሩኛላችሁ ብዬ አስባለሁ፣ ለልጆቻቸው አያቶች እንዴት እንደሚሆኑ ማለት ነው። ስለዚህ ይሄ ቴርሞሜትር ካለ ትለካላችሁ፣ ታሳያችኋላችሁ። ይኸው 37 ነው ያላችሁ፣ ሞቃለች። አዎ፣ ግን ሆስፒታል የሚያስኬድ ደረጃ አይደለም። 37.5 ነው። እኔ እንደዚህ percent ሲደርስ፣ እንደዚህ temperature ስትደርስ እኔ መድኃኒት እሰጣታለሁ ብላችሁ ታሳዩዋቸው በጣም ይረጋጋሉ። አለበለዛ ግን እነሱን ማረጋጋት ሌላ ስራ፣ መጨናነቃቸው በጣም ነው የሚያሳዝኗችሁ። በዚህ ላይ ደግሞ የልጆቻችሁ ህመም ደግሞ አለ ማለት ነው። ጉንፋን ሲይዛቸው ለማለት ፈልጌው ሌላ ነገር ሳይሆን። ስለዚህ ቴርሞሜትር አንደኛ እናንተንም አረፍ ያደርጋችኋል። Of course ስንት temperature ሲደርስ ነው እናንተ የሆነ አስፈላጊውን መድኃኒት መስጠት ያለባችሁ የሚለውን ነገር ልትወስኑ ያደርጋችኋል። እኔ ለምሳሌ 38.5 በላይ ሲሆን ነው የምሰጣቸው እና እናንተ ደግሞ ዶክተሮቻችሁ እንግዲህ መቼ ስጧቸው እንደሚሏችሁ አላቅም እንደነገሯችሁ። እና እያንዳንዱ እናት እንግዲህ ልጆቿ ስንት temperature ሲደርሱ መስጠት እንዳለባት ታውቃለች። ምክንያቱም አንዳንድ ልጆች በ38ም ዝልፍልፍ ይላሉ እና አንዳንድ ልጆች ደግሞ ከዛ በ40ም ኳስ የሚጠሉ ልጆች አሉ እና ኳስ የሚጫወቱ ልጆች አሉ 40 temperature ም እያሉ። እና ልላችሁ የምፈልገው mostly እንግዲህ ከ38 በላይ ነው የሚባለው። እኔ ግን 38.5 በላይ ሲሆን ሁል ቀን አስፈላጊው መድኃኒት እሰጣቸዋለሁ እና ያንን ለማወቅ እኔም እንድረጋጋ ይረዳኛል። ግን እኛ I think እናትም ስለሆንን በየጊዜው እያሳለፍንም ስለሆነ ያን ያህል አንጨናነቅም፣ እናውቀዋለን በቃ ምን ማድረግ እንዳለብን። አያቶቻቸው ግን ሲሆኑ ረጅም ጊዜም ስላደረጉ ይሁን እኔ አላቅም፣ ለምን እንደሆነ ብቻ አላቅም እና በጣም ነው የሚጨናነቁት እና እነሱም ለማረጋጋት በጣም አስፈላጊ ነገር ነው እና ቴርሞሜትር በጣም አስፈላጊ ነው እላችኋለሁ። ቁጥር 6 አስከትዬ የምነግራችሁ ዲፖን ወይም አልጎፍሬን ነው። ማንኛውም የምንድን ባለው ስቃይ ማስታገሻ ነገር ይሁን ብቻ ይዛችሁ ብትሄዱ ብዬ እላለሁኝ። ምክንያቱም ትኩሳታቸውን የምናስታገስበት በዲፖን ነው። እነሱም ከህመም የሚታገሱበት፣ ከህመማቸው ትንሽ እፎይ የሚሉት በእንደዚህ አይነት መድኃኒት ነው እና እንደዚህ አይነት መድኃኒቶችን ይዛችሁ ብትሄዱ ብዬ እላለሁ። ምክንያቱም temperature ኣቸው በጣም ከፍ ሲል እያንጠለጠልን ሆስፒታል ይዘን አንሄድም አይደለ? ወይ እያንጠላጠልን ዶክተር ጋር ይዘን አንሄድም አይደለ? ለጉንፋን። ስለዚህ ትኩሳታቸው በረድ እንዲል፣ መለስ እንዲል ምንድን ማድረግ ያለብን? እንደዚህ አይነት መድኃኒቶችን መርሳት የለብንም። እና እዛ ደግሞ ሄደን የት ጋ ነው፣ እንዴት ነው ተገኘው፣ ታውቃላችሁ መድኃኒት እንዴት ችግር እንደሆነ ኢትዮጵያ ማለት ነው። እና እንደዛ ከምንል ከዚሁ ጥንቅቅ ብለን ይዘን ብንሄድ ብዬ እላለሁኝ። ሰባተኛ ደግሞ ይሄ electrolytes ነው። ምንድነው መሰላችሁ? አንዳንድ ጊዜ ምግብ በልተው ላይስማማቸው ይችላል፣ ወይ ተቅማጥና ተውከት ሊይዛቸው ይችላል። እና ይሄ ደግሞ መድኃኒት የሚያገለግለው በውሃ ተበጥብጦ የሚጠጣውና for body hydration ነው እና ለዛ በጣም የተሻለ ነው። ይሄን በጥብጠን ብንሰጣቸው ማለት ነው። በነገራችን ላይ እኔ መቼም ቢሆን ሄደው ልጆች ሁሉንም አይነት ነገር ነው የሚበሉት። ተቅማጥና ተውከት አንድም ቀን ይዟቸው አያውቅም። ግን ለማንኛውም ብዬ ነው የሚይዛቸው። ከጉንፋን ሌላ ኢትዮጵያ ሄደው የያዛቸው ነገር የለም እና ግን ለማንኛውም ብዬ ይዘዋለሁ። ከጠቀማቸው ጠቀማቸው፣ ካልጠቀማቸው እቤት ትቼው እመጣለሁ። የሚጠቀም የሆነ ጊዜ የሆነ ሰው ሊጠቀምበት ይችላል እና እንደዚህም አይነት ነገር ይዛችሁ ብትሄዱ እንግዲህ አስፈላጊና ቆንጆ ነው ብዬ አስባለሁ። ስምንተኛና የመጨረሻ ይሄ ሎሽን ነው። Bepanthen lotion ይባላል። I know ብዙ ሎሽን ብዙ ክሬም ይዛችሁ እንደምትሄዱ አልላችሁም። Serum ኣችሁ እንዳትረሱ፣ cleanser ኣችሁ እንዳትረሱ ምናምን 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 አላችሁም። ግን ምንድነው መሰላችሁ፣ ይሄ Bepanthen lotion የምጠቀምበትን እኔ እና በጣም መፍትሄ ሆኖ ያገኘሁት የእኔ ልጆች ኢትዮጵያ ሲሄዱ ልክ እኔ ሕፃን እያለሁ ተጫውቼ እንዳሳለፍኩት ከሰፈር ልጆች ጋር ግቢ ውስጥ ቁጭ ብለው አፈር እያቦነኑ በቃ አለ አይደለ የኢትዮጵያ ጨዋታ ድብብቆሽ ምናምን እንደዛ በጣም ነው የሚያሳልፉት እና ቀኑን ሙሉ ውጭ ናቸው በቃ ማለት ይቻላል። እና የዛን ጊዜ ደግሞ ምንድነው መሰላችሁ ፊታቸው ስንጥርጥር ይላል፣ ቀጭ ይዛቸዋል። አዲስ አበባ ዝናብ አለ ይበርዳል ምናምን እንጂ ያን ያህል አየሩ ቀጭ አያስይዝም። ናዝሬት ግን ፀሐይ ነው። ብዙ እንደ አዲስ አበባ ዝናብ አስቸግራችሁም ቀኑን ሙሉ የሚዘንበው ሌሊት ነው። ቀን ፍንትው ያለ ምናምን ቀን ነው የሚሆነው። ግን ንፋስ ነገር አለ እና ያ ንፋሱ ደግሞ ስንጥርጥር ያደርጋቸዋል። በተለይ ወደ ማታ ምናምን አካባቢ ያለን አየር ለነሱ እኛ እንኳን ለምደነዋል፣ ግን ስንጥርጥር ያደርጋቸዋል እና ቀጭ ያስይዛቸዋል እዚህ ጋር እና እዚህ ጋር አይነት ነገር በቃ ቀይ ሆነው በጣም የሚያሳዝኗችሁ ስታዩቸው እና እንደሱ እንዳይሆንባቸው ይሄ Bepanthen lotion በጣም ነው የሚያገለግለው እና የፋርማሲ ሎሽን ነው። በጣም አሪፍ መፍትሄ ነው እና ሁል ጊዜ የምጠቀምላቸው ኢትዮጵያ ስንሄድና መርሳት በቃ የማልፈልገው እቃ ነው እና በስምንተኛ ደረጃ ይሄንን ነው መርሳት የማልፈልገው። እና እናንተም እንደዚህ ልጆቻችሁ እዛ ሲሄዱ እንደዚህ ብዙ ፀሐይ ላይ የሚሆኑ፣ ብዙ አፈር የሚያቦኑ ወይም ደግሞ እንዲህ አብሮ ተሰብስበው ልጆች ጋር እንዲጫወቱ የምትፈልጉ ከሆነና እንደዛ አይነት ነገር ሲያደርጉ ንፋስ የሚሰናታቸው አይነት ነገር ከሆነ ይሄ ሎሽን የመጨረሻ መፍትሄ ነው ብዬ እላችኋለሁ። ለዚህ recommend አረጋችኋለሁ። ቀጭ እንዳይቸገሩ ልጆቻችሁ ይህንን ሎሽን ተጠቀሙት ብዬ እላለሁኝ። እና እኔ እንግዲህ ስምንት በቃ መርሳት የለብኝም በምንም ተአምር ብዬ የማስባቸው እቃዎች እነኚህ ይመሳስላሉ። የእናንተን ደግሞ አስተያየት ወይ እንትን እኮ ረስተሻል፣ እንትን እኮ ይዘሽ ብትሄጂ አሪፍ ነው ብላችሁ ጻፉልኝ please please። ምክንያቱም እኔ ልረሳ እችላለሁኝ። ከመሄድ በፊት እንድጠቀምበትና እንድገለገልበት ንገሩኝ። ስለዚህ ለዛሬ የነበረ ቪዲዮ እዚህ ጋር እኔ አበቃለሁኝ። በሌላ በቆንጆ ቪዲዮ ደግሞ ደግመን እስከምንገናኝ አዲስ የሆናችሁ ለቻናሌ subscribe በማድረግ የቻናሌ ቤተሰብ ሁኑ። ይህን ደግሞ ያሳየሁትን ፕሮግራም የምትወዱት ከሆነ በ like ፍቅራችሁን ግለጹ። ከእናንተ ምንም የሚቀንስ ነገር የለም፣ ለእኔ ግን ይጠቅመኛል፣ ያገለግለኛል። ቪዲዮ ደግሞ ወደ ብዙ ሰው እንዲዳረስ ይረዳልና like ማድረጋችሁን አትርሱ ብዬ እላለሁኝ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።